ታዋቂ አባባል አለ። ጊዜን ዋጋ ከሰጡ ጊዜ መልሶን ዋጋህን ይከፍልሃል። ብታባክኑት ግን ጊዜን ህይወትን ያጠፋል ይባላል። ከረጅም ጊዜ በፊት የተፈጠረ ታሪክ ልንገራችሁ። አንድ በዴንማርክ ውስጥ የሚኖር የቀድሞ ጓደኛ የነበረ አገኘሁት። አብረን ተምረናል። ታዲያ ሳገኘው እንደጠበቁት አልነበረም። በጣም ተጎሳቁሎ ድሃ ሆኖ ነበር ያገኘሁት። ሳየው ማመን አቃተኝ። ምክንያቱም ያኔ ተማሪ እያለን ከጎበዞቹ መሃል የሚመደብ፣ ጥሩ ደረጃ ይደርሳል የተባለው ሰው ነበር። ጠጋ ብዬ ለምን ህይወቱ እንደዚህ እንደሆነ ጠየቅኩት። ትዳር እንዳለው ነገር ግን ህይወት እንደከበደችው እና አሁን ምን ማድረግ እንዳለብኝ አላውቅም አለኝ። ባጭሩ ያሳለፈው ህይወት ነገረኝ። እኔም ለጥቂት ጊዜ አስቤ እና ትንሽ የፈተና ልፈትነው አልኩና አሁን አንድ ነገር ልስጥህ አልኩት። ዛሬ ፀሐይ ከመጥለቋ በፊት ከከተማ ርቀህ የ5 ሰዓት ያክል ተጉዘህ ከመጣህ የምትፈልገው ብር እሰጥሃለሁ አልኩት። ከመሸ ግን ያልኩህን አታገኝም፣ በጊዜ እንድትመጣ የምሰጥህ እድል ግን ለዛሬ ብቻ ነው ብዬ አስጠንቅቄው የቤቱ አድራሻ ሰጥቼው ተለያየን። ያልኩትን ለሚስቱ ሊነግራት ወደ ቤቱ ሄደ። እኔ ያልኩትን ለሚስቱ ነገራት እናም እሷ በጣም ተደስታ ፈጥነህ ሂድ አለችው። ሰውየው ግን ከሰዓት እሄዳለሁ ብሎ ተኛ። ከዛ ሚስቱ ከሰዓት ቀሰቀሰችውና ምግቡን በልቶ ጥቂት ቦርሳዎችን ይዞ ወደ ተባለው ቦታ መሄድ ጀመረ። 3 ሰዓት ከተጓዘ በኋላ በአጋጣሚ ኃይለኛ ዝናብ መዝነብ ጀመረ። ሰውየውም ዝናቡ እስኪተው ትንሽ አረፍ ለማለት አሰበና በዛፍ ስር ተቀመጠ። ነገር ግን ሳያስበው እንቅልፍ ወሰደው። በዚህ ጊዜ ግን deep sleep ተኝቶ ነበር። በመጨረሻ ከእንቅልፉ ሲነቃ በጣም ሰዓት ሂደዋል። ደንግጦ ኃይሉን ሰብስቦ ባለው በሌለው አቅሙ ለ2 ሰዓት ከተጓዘ በኋላ የተባለው ቦታ ደረሰ። ነገር ግን በተባለው ሰዓት አልደረሰም። እዛው ሲደርስ መሽቶ ነበር። ቤቱ ተዘግቶ አገኘው። የተሰጠውን እድሉን አጥቶ በጸጸት ተሞልቶ እዚያው ቆመ። ሁሉንም ነገር አጥቶት ነበር። በነጋታው ስልክ ደውዬ ምሳ ልጋብዝህ ብዬው በዛው ሚስት ይዘሃት ና አልኩትና ምሳ ሰዓት ላይ ተገናኝተን ለምን ትናንትና ባልኩ ሰዓት እንዳልመጣ ጠየቅኩት። ይሄ ሁሉ የነገርኳችሁን ታሪክ አንድም ሳያስቀር ነገረኝ። ሰውየው መዋሸት አይወድም ነበርና ሁሉንም ነገር ነገረኝ። የሰውየው ችግር ጊዜን አለመጠቀም ነበር እና ትንሽ ገንዘብ ሰጥቼው ተለያየን። እኔ ይህን ሁሉ ነገር ያደረኩት ሆን ብዬ ነበር። ምክንያቱም ስለ ህይወቱ ባጭሩም ቢሆን ነግሮኝ ነበር። ዝም ብዬ ብዙ ብር ልሰጠው እችል ነበር። ነገር ግን ተመልሶ ወደ ድህነቱ ነው የሚመለሰው። ጊዜ ሀብት መሆኑ አላወቀም ነበርና ፈተንኩት፣ ፈተናውም ወደቀ። አሁን ከዚህ ታሪክ የምንማረው ምንድን ነው? የጊዜን ዋጋ ካለፈ የማይመለስ መሆኑ አይደል? ጊዜን በአግባቡ ከተጠቀምክ ማንኛውም ነገር ማሳካት እንደምትችል፣ ካጠፋኸው ግን እድልህን አጥተህ በጸጸት ህይወትህ ሁሉ እንደምትጨርስ። ጸጸት ግን የትም አያደርስም። አንዳንዶቻችን በራሳችን ስንፍና ሌሎችን እንወቅሳለን። ይሄ ሰውዬ ሚስቱ ሂድ ባለችው ሰዓት ቢሄድ ኖሮ በተባለው ሰዓት ይደርስ ነበር። እሱ ግን ከሰዓት እሄዳለሁ ብሎ ተኛ። ስለዚህ ተጠያቂው universe፣ ፈጣሪ ወይም እድል የሚባል ነገር እዚህ አይሰራም። ተጠያቂው ራሱ ነው። የተሰጠውን ጊዜ በአግባቡ አልተጠቀመም። ጊዜን አለኝ አለማለትን፣ ነገሮችን አለማሳደር፣ ለነገ ለነገ ወዲያ አለማለት። ምክንያቱም ነገ ምን እንደሚፈጠር አናውቅም። እኔ በነፃ ሁሉንም ነገር ውሰድ ብዬው ነበር። ነገር ግን የጊዜ ገደብ አድርጌለት ነበር። ምክንያቱ ታሪኩ ሲነግረኝ ጊዜን በአግባቡ እንደማይጠቀም ስለገባኝ ነበር የጊዜ ገደብ ያደረኩለት። ሰውየው ግን ዝናብ ላለመመታት ብሎ እድሜ ልኩን የሚያኖረው ገንዘብ ሀብት በገዛ እጁ አጣ። ስለዚህ በመጥፎ እድሉ ወይም በፈጣሪ ስላልተወደደ አይደለም፣ ለጊዜ ዋጋ ስላልነበረው እንጂ። ዝናቡ እየደበደበውም ቢሆን መሄድ ነበረበት። ያቺ ዝናብ ከፈጣሪ የመጣች ፈተና ናት። ያ ምስኪኑ ሰውዬ ግን ፈተናውን ሳያልፈው ቀረ። ምንም ነገር በነፃ አታገኙም። ፈጣሪ ሲፈጥረን ሳትሰሩ አትበሉም ብሎናል። አንዳንድ ጥቃቅን ነገሮች ለነገ ዛሬ እያልን ባናሸጋገር ጥሩ ነው። ምክንያቱም እነዚያ ጥቃቅን ተደምረው ግዙፍ የሆነ ውጤት ስለሚያመጡ ነው። ለምሳሌ ዓመቱን ሙሉ ተምሮ ፈተና የወደቀ ተማሪ የአንድ ዓመትን ዋጋ ያውቃል። የመንግስት ሰራተኛ የሆነ ሰው ጠዋት ስራ ለመሄድ በአንድ ደቂቃ ምክንያት ባቡሯን ስታልፈው የአንድ ደቂቃን ዋጋ ያውቃል። ምክንያቱም ለተጨማሪ ጊዜ ብክነትና ወጪ ስለሚዳረግ ወደ ስራው ለመሄድ የግድ በኮንትራት ታክሲ አሊያም ወረፋ ይዞ ሌላ ባቡር ወይም ባስ ይጠብቃል። በአንድ ደቂቃ ምክንያት ይሄ ሁሉ ነገር ይፈጠራል። ጊዜን የሚያከብሩ ሰዎች በህይወታቸው ውስጥ ማንኛውም ነገር ማሳካት ይችላሉ። ነገር ግን የሚያጠፉ ሰዎች ላይነሱ ይወድቃሉ። ጊዜን በአግባቡ ተጠቀሙበት። ህልማችሁና ግባችሁን ላይ ለመድረስ ጠንክራችሁ መስራት አለባችሁ። ያኔ ብቻ ነው በእውነት ሙሉ ለሙሉ ትርጉም ያለው ህይወት የምትኖሩት። ይህን ታሪክ ከወደዳችሁት like አድርጉትና አስተያየት ስጡበት። ሌላ ታሪክ ይዤ በቅርቡ እመለሳለሁ። እስከዚያው ድረስ ሰላማችሁ ይብዛ። ቻው።